ጎንደር የመማፀኛ ከተማ የተሰኘ መጽሐፍ ተመረቀ። የጎንደርን ታሪክ የሰነደ 339 ገጽ ያለው የታሪክ መጽሐፍ ጎንደር የመማፀኛ ከተማ የ44ቱ ሀገር በሚል ርዕስ ተመርቋል። በጎንደር የስልጣኔ ዘመን የተሰሩ ልዩ ልዩ ታሪኮችን፣ የታሪክ አጋጣሚዎችንና የጎንደር ቀለማት የሚባሉትን የ44ቱ ታቦታት ስያሜዎችን በተናጠል እስከ ታሪካቸው ያካተተ መጽሐፍ ነው የተመረቀው ተብሏል። በመጽሐፉ ውስጥ ጎንደር ለሀገር ሰላም ተማጻኝ፣ የሃይማኖት ሀገርና የሰላም ተምሳሌት መሆኗንና የመማፀኛ ከተማነቷን በአስረጅነት የያዙ ታሪኮች ቀርበውበታል ተብሏል። በጎንደር ታሪክ የታሪክ አዋቂዎች ተጠይቀውና የታሪክ ሰነዶች ተፈትሸው በጥናት ተደግፎ የተጻፈው መጽሐፍ በመሆኑ ለአንባቢውና ለቀጣይ ትውልድ ትክክለኛ ታሪክን ለማሸጋገር እንደሚጠቅም ተገልጿል። በምረቃ ስነ ስርዓቱ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራንና ሌሎችም ጥሪ የተደረገላቸው እንግዶች የተሳተፉ ሲሆን መጽሐፉ በታምራት ወርቁ የተዘጋጀና በ150 ብር ለአንባቢያን የቀረበ ነው ብለዋል። በጎንደር ከተማ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና የሃይማኖት አባቶች ከጥቅምት 7 ቀን ጀምሮ ስለ ኢትዮጵያ ሰላምና አንድነት ጸሎተ ምህላ ላይ ናቸው። የማኅበረ ሥላሴ ገዳም የሃይማኖት አባቶችም ከጥቅምት 24 ቀን ጀምሮ ጸሎተ ምህላ ናቸዋል። የጎንደር ከተማ ዑለማና የከተማ አስተዳደሩ የእስልምና ጉዳዮች ምክር ቤትም በየአምስት ወቅት ሶላት የቅኑስ ዱዓ ጀምረዋል። ዱዓው ለአንድ ወር የሚቀጥል መሆኑንም ተገልጿል። የቅኑስ ዱዓ ሀገር አጣብቂኝና ፈታኝ ሁኔታ ላይ ስትሆን የሚደረግ ዱዓ ነው ብለዋል። ሀገራችንንና ሕዝባችንን አምላክ ሰላም ያደርግ፣ ጸሎታቸውን ይስማ። ጎንደር የመማፀኛ ከተማ።